ትርፉን ሰው ለምን ይሆናል እያደረ ክፉ ሐሜት መሆኑ እየወቀው ትርፉን ሰው ለምን ይሆናል እያደረ ክፉ። ቀን እያገኝ አጣሁባይ እያደር ይብሳል ግን ውስጥ ውስጡን የግል ሀብት ያግበሰብሳል። ካቻምናምናው ካምናውም ዘንድሮ ብስጭት የበዛ እየባሰ ምራ።
ጥሩ ነው፣ ግን ወደ አፍንጫው የሚሄደው ነገር በጣም ነው ጎልቶ የወጣው። የመረጥከው ዘፈን ትንሽ ለእኔ ለአንተ ልክህ አይደለም የሚል ነገር ነው ያለኝ። ምክንያቱም ባለህ አቅም ሌላ ነገር መርጠህ ብትሰራ አሁን ከሰራው የተሻለ መስራት ትችል ነበር። ይሄ ከሆድ ወጥቶ በ passion የሚሰራ ነገር አለ። በቃ ዝም ብሎ በአፍንጫ ሆኖ ፍዝዝ ያለ ዘፈን አደረግከው እና ለእኔ ያለው አቀራረብ እንደ አራተኛ ዙር ቆሜ ሳየው ትንሽ ደካማ ነው።
የሚታየው ያንተ የልጅነትም ስሜት አለ። ሙዚቃውን ገብተዋል። ከዚህ ከአንገት በላይ የሚዘፈነው ነው የ artificial ኦቹን ድምፁንም ቴክኒኩንም ታውቀዋለህ። ግን ከሆድ ለመዝፈንና እገዛ ቢደረግልህ ሌላ ሙያተኞች ቢያግዙ ጥሩ ነው። የእድሜም ጉዳይ ደግሞ እንትን ይላል፣ ይረብሻል። ምናልባት 15 ዓመት ነው፣ 16፣ በ16 ዓመት ውስጥ እንግዲህ የጉርምስና ጊዜ የምንለው አለ። እሱ እንደ ተጽዕኖ ያደርግብሃልና እንደ ዙሩ በጣም ከባድ ነው። ለእኔም አነስተኛ ነው።
ጠንካራ ነገር ምንድነው? እንጉርጉሮ ጥሩ ነው። ተፈጥሮ ምናምን እኮ ጥሩ ነገር አለው። ግን የአዘያዜም ሁኔታ ነው። Vowel የምንለው ደግሞ ኦ የሚል ነገር እና ቸልተኛ የሚመስል እጭ እያለ የሚጫወት ሰው የለም። እንደሱ አይነት ነገር የሚመስል ነገር አለ። በቃ ትንሽ እንደ የሚያነቃቃ አይነት ነገር ምናምን አይደለም። እሱ ነገር ላይ በጣም ተጠንቀቅ። ከሰዎች ጋር ስትሰራ፣ ከሙዚቀኞች ጋር ስትሰራ እንደዚህ የተባልኩት ነገር ምንድን ነው እያልክ በደንብ መፈለግ አለብህ። ባለፈውም ብዙ ነገር ነግሬሃለሁ። እሱ ነው ዛሬ እንደ ድምር የማየው ቀይ ነው ማለት ነው።